ሃሌሉያ፣ ሃሌሉያ፣ ሃሌሉያ። Thank you, Father. Thank you, Holy Spirit. Oh, ኢየሱስ።
እንዴት ያለ ፍቅር!
የእግዚአብሔር መንፈስ ሊያገለግለን በዚህ አለ። Yes. እውነት ነው፣ እውነት ነው፣ እውነት ነው። እስቲ በተቀመጣችሁበት እጃችሁ ከፍ አድርጉና ዓይኖቻችሁን ጨፍኑና የእግዚአብሔርን ምሕረት። Yes. Yes, ኢየሱስ። Yes, አባባ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። አያላ ቬነ መገሌ ቦራ ዲጋ። እግዚአብሔር ብቻ የረዳው አንድ ሰው ድምፁን ያሰማል። እግዚአብሔር የረዳው አንደበት ብቻ ይከፈት። እግዚአብሔር የረዳው እጆች ብቻ ከፍ ይበሉና። Yes, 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 yes.
የኔ መዳኛ አንተ አይደለህም?
Yes, ኢየሱስ።
የኔ መጽናኛ።
የእግዚአብሔር መንፈስ እያለፈ ነው እኮ፣ እየፈወሰ፣ እያበረታ፣ እያጸና፣ እያገዘ፣ እየደገፈ። ኦ ኢየሱስ።
የተረሳውን ያስታውስ፣ የተጣለውን ያነሳ፣ የተናቀውን ጌታ
Yes, yes, yes.
ረድኤቴ አንተ አይደለህም ወይ?
ረድኤቴ
አንተ አይደለህም ወይ? የኔ መድኃኒት አንተ አይደለህም ወይ? የኔ መጽናኛ አንተ አይደለህም?
ኢየሱስ ከፍ በል አባባ። አባት ሆይ እንወድሃለን። የምሕረት እጆች በእኛ ላይ ስለተዘረጉ፣ ክንድህ ስለሚረዳን፣ እጅህ ስለሚያበረታን፣ እግዚአብሔር ሆይ በምንሄድበት በምናልፍበት ሁሉ ስላልተለዩን የምሕረት እጆች እናመሰግንሃለን።
እግዚአብሔር ሆይ፣ በጌታ በኢየሱስ ስም ዛሬ መቆማችንን ላንተ እውቅና እንሰጣለን። የማንንም ሰው ስም አንጠራም። እግዚአብሔር አቆመኝ እንላለን። እግዚአብሔር ረዳኝ እንላለን። እግዚአብሔር አገዘኝ እንላለን። ዛሬ በጌታ በኢየሱስ ስም ዛሬ አንድ ሰው ያን የምሕረት እጅህን ዛሬ ያግኘው። ያን የእርዳታ እጅ ዛሬ ወደ አንድ ሰው ይዘርጋ። እግዚአብሔር ሆይ፣ ያ ብርቱ እጅ ዛሬ የአንድን ሰው ሕይወት ይዳስ። የአንድን ሰው አገልግሎት ይፈውስ። የአንድ ሰው ቤት ይፈወስ። በጌታ በኢየሱስ ስም ዛሬ እጅ የአንድን ሰው ሕይወት ለዘላለም ይቀይር። Father, we give you praise. እናመሰግንሃለን። ክብር ይገባሃል። እንወድሃለን አባት ሆይ፣ ክብር ይገባሃል። ክብር ይገባሃል። እልልታችን፣ ጭብጨባችን፣ ጩኸታችን ይገባሃል። እውቅና ላንተ እንሰጣለን። In the mighty name of Jesus we pray. ሃሌሉያ። እግዚአብሔር አምላክ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። ትናንትና ጌታ ድንቅ ጊዜ ሲሰጠን ነበረ። በጠንክሮ ስለመጨረስ እየተነጋገርን ነበር። ጠንክሮ ስለመጨረስ በእግዚአብሔር መንፈስ፣ በእግዚአብሔር ጸጋ እግዚአብሔር የሰጠንን ነገር፣ እግዚአብሔር የሰጠንን mission፣ ህይወት፣ አገልግሎት ከግብ ስለማድረስ ነበር ስንነጋገር የነበረው። የእግዚአብሔር ጸጋ ሲፈስ ነበር። Praise God፣ አሜን። አናቋርጥም ብለን ነው ከዚህ ቤት የወጣነው። አሜን። እግዚአብሔር በህይወቴ ላይ የጀመረው ነገር አለ፣ እስከ ፍጻሜው እሄዳለሁ። አሜን አሜን። እስከ መጨረሻው እሄዳለሁ። የምሄደው ፈተና እስኪገጥመኝ ድረስ አይደለም። የምሄደው ጠላት ወደፊቴ እስኪመጣ ድረስ አይደለም። የምሄደው እስከምጨርስ ድረስ ነው። ሃሌሉያ። ስለዚህ በህይወታችን ላይ ጠንክረን እንድንጨርስ የሚያደርጉንን መንፈሳዊ ነገሮች ስንነጋገር ነበር። Because በህይወታችን ላይ ብዙ ነገር ልንጀምር እንችላለን። ብዙ ነገር ሰው ህይወት ይጀምራል፣ ትዳር ይጀምራል፣ አገልግሎት ይጀምራል፣ ቢዝነስ ይጀምራል። ሰው ብዙ ነገር ይጀምራል። ነገር ግን ማንም ሰው በአጀማመር ተሸልሞ አያውቅም። ወይም ደግሞ የአጀማመር reward የለም። የህይወት ዋጋ ያለው ጠንክሮ በመጨረስ ላይ ነው። አሜን አሜን። So እግዚአብሔር ጸጋውን ያበዛልናል። ዛሬ አንዳንድ ነገሮችን አውጥቼ በእግዚአብሔር ጸጋ ላካፍላችሁ እፈልጋለሁ። ትናንትና ያየናቸው የእግዚአብሔር መንፈስ ሲረዳን ጠንክረን መጨረስ ካለብን ጠንካራ ክርስቲያን መሆን እንዳለብን፣ ከዛም ደግሞ የክርስቶስ ኢየሱስ የቅርብ ተከታዮች መሆን እንዳለብን ስናይ ነበር። ምክንያቱም ጌታን በቅርበት መከተል ያለብን ለምንድን ነው? የእግዚአብሔር ቃል ሲናገር ምን ይላል? የእምነታችሁ ጀማሪና ፍጹም አድራጊ የሆነውን እርሱን ምን ብላችሁ ይላል? ተመልከቱት ይላል። ሃሌሉያ። Focus on him፣ ተመልከቱት። በህይወታችሁ ላይ የምትመለከቱት የምታዩት ነገር የቀረባችሁን ነገር ነው። ከሩቅ አይደለም። እሱን ተመልከቱት። በፊቱ ያለውን ሩጫ እንዴት እንደጨረሰ፣ መስቀሉን እንዴት እንደታገሰ፣ ከኃጢአተኞች የደረሰበትን ተቃውሞ እንዴት አድርጎ እንዳለፈ፣ የኃጢአትን ግብዣ እንዴት አድርጎ እንዳለፈ፣ እንዴት የአባቱን ፈቃድ እንደፈጸመ ጌታን ተመልከቱት አለ። ሃሌሉያ። ሩጫችንን እንድንጨርስ የሚያደርገን አንድ ጥቅስ ላንብብላችሁ ለመግቢያ ነው። አንደኛ ቆሮንቶስ 9:24፣ አንደኛ ቆሮንቶስ 9:24፣ በሩጫ ውድድር የሚሮጡ ብዙዎች እንደሆኑ ሽልማቱን የሚቀበለው ግን አንዱ ብቻ እንደሆነ አታውቁምን? ስለዚህ ሽልማቱን እንደሚቀበል ሰው ሩጡ። ሃሌሉያ። ለውድድር የሚዘጋጅ ማንኛውም ሰው በሁሉም ነገር ራሱን ይገዛል። እነርሱ አላፊ ጠፊ የሆነውን አክሊል ለማግኘት ይደክማሉ፣ እኛ ግን ለዘላለም የማይጠፋውን አክሊል ለማግኘት እንደክማለን። ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም፣ ደግሞም ንፋስን እንደሚጎስም ሰው እንዲያው አልታገልም። ነገር ግን ሌሎች ከሰበኩ በኋላ እኔ ራሴ ውድቅ ሆኜ እንዳልቀር ሰውነቴን እየጎሰምኩ እንዲገዛልኝ አደርገዋለሁ። አሜን። So ዛሬ ልናይ የምፈልገው ነገር በህይወታችን ላይ ሩጫችንን መጨረስ ካለብን እንደ ክርስቲያን ከመንፈስ ቅዱስ ጋር ያለን ህብረት ጠንካራ መሆን አለበት። ከመንፈስ ቅዱስ ጋር ያለን ህብረት ሩቅ እንድንሄድ ያደርገናል። ሩጫችንን እንድንጨርስ ያደርገናል። በህይወታችን ያለን ግብ ጋር፣ እግዚአብሔር የሰጠን የህይወት destiny ጋር እንድንደርስ የሚያደርገን ከመንፈስ ቅዱስ ጋር ያለን ህብረት ነው። ታስታውሱ እንደሆነ ጌታ ኢየሱስ ሊያርግ ሲል፣ ወደ አባቱ ሊሄድ ሲል ለደቀ መዛሙርቱ የነገራቸው ነገር ይሄ ነው። በጣም disappointed ሆኑ፣ በጣም አዘኑ። ሁሉን ነገር ትተን ተከተልን፣ ሁሉን ነገር ጥለን ወደ አንተ መጣን። አሁን ደግሞ አንዴ ሞታለሁ አልክ። እሺ ይሁን ብለን በስንት ክርክር ሞትክ።
ከዛ ደግሞ ተነሳ። ስትነሳ ደግሞ ተገላገልን አልን። አሁን ደግሞ ሄዳለሁ አልክ አሉት። ምክንያቱም በፍጹም እንዲለያቸው አይፈልጉም። ለምን? እሱ ባለበት አጋንንት ይወጣል። Praise God፣ አሜን። እሱ ባለበት በሽተኛ ይፈወሳል። እሱ ባለበት ችግራቸው ሁሉ መፍትሄ አለው። ሃሌሉያ። የማይችሉት ችግር ሲገጥማቸው ጌታ ይምጣ ነው የሚሉት፣ ይጠበቅ ይላሉ። Let him come ይላሉ። Praise God፣ አሜን አሜን። አንዳንድ ጊዜ ጌታ ይልካቸዋል። በስምህ አጋንንት ወጡልን፣ በሽተኛ ተፈወሱ፣ ይደነቃሉ። አንዳንድ ቀን ደግሞ ማርቆስ 9 ላይ እንደምናየው ቀኑን ሙሉ አጋንንት ለማስወጣት ታግለው አልቻሉም ይላል። አቃታቸው። ከዛ አንድ ነገር ነው ያሉት፣ ጌታ ይምጣና እንተያያለን አሉ። Praise God። ጌታ አልነበረም ያለት፣ ለአገልግሎት ወጥቶ ነበር። Praise God። Let him come። በጣም proud ያደርጋሉ። Because ጌታ ሲመጣ መፍትሄ አለ። ሃሌሉያ። እሱ ሲመጣ ነው ተሰብስበው ድምፃቸው ተዘግቶ አጋንንት ለማስወጣት ያደረጉት ክርክር፣ ይኸው አልወጣም ብሎ አሉት። ያልረጨነው ነገር የለም፣ ያልቀባነው ነገር የለም። ሶስት ያልነው ስድስት ያልነው አላቆመም። Praise God፣ ሃሌሉያ። ጌታ ያንን ልጅ deliver ካደረገው በኋላ እነሱ በነፃነት የሁላችሁ የፈለገ ቢወቅሳቸው proud ያደርጋሉ። ሃሌሉያ። እዛ church ላይ ነው የሚሉት። ፎቶ እየተነሱ ይለጥፋሉ። Praise God። ከጌታ ጋር ይሄ ጌታ ነው። አንድ ቀን ምን አለ? I'm leaving አለ፣ እሄዳለሁ አላቸው። ጴጥሮስ ጌታ ሆይ ይሄ ካንተ ይራቅ አለ። ብዙ ደግ ነገር ተናግረሃል፣ ይሄንን መስማት አልፈልግም አለ። ይሄ ካንተ ይራቅ። ምክንያቱም የጌታ ኢየሱስ presence፣ በአካባቢያቸው ያለው presence የህይወታቸው የድል ምክንያት እንደሆነ አውቀዋል። ሁሉን ነገር ያስተዋቸውና ሁሉን ነገር የተካላቸው የእሱ ህልውና ነው። Represent ተክቶላቸዋል። ያጡትን ተክቶላቸዋል። የሌላቸውን አድርጎላቸዋል። ለዚህ ነው እኮ ማርቆስ 22፣ አሜን፣ ሉቃስ 22 ላይ ጌታ ሊሄድ ሲል እንደዚህ አላቸው፣ ያለ ኮረጆ፣ ያለ ከረጢት፣ ያለ ጫማ በላኳችሁ ጊዜ የጎደላችሁ ነገር ነበረ ወይ አለ። ጌታ ሆይ አሉ፣ አንዳች አልጎደለብንም። Praise God። በአንተ presence፣ አንተ ልከኸን፣ ከአንተ ከተቀበልነው mission ጌታ ሆይ አሉ፣ አንዳች ኮረጆ የለንም፣ ግን አልጎደለም። ሃሌሉያ፣ አሜን፣ አሜን፣ አሜን። ምክንያቱም አካውንታቸው ሙሉ ስለነበር እኮ አለ presence ኡ ህልውናው ሙላታቸው ነበር። ሃሌሉያ። መገኘቱ ሙላታቸው ነበር። አብሮነቱ ሙላታቸው ነበር። They know ጌታ ከነሱ ጋር ካለ ምንም ነገር አይጎልባቸውም። ሃሌሉያ። ለዚህ ነው ጌታ ሊሄድ ሲል በኋላ እንዳያሙት፣ በኋላ ስሙን እንዳያጠፉ፣ ምናልባት እኔም ብላችሁ ያጣችሁት ነገር ካለ፣ የጎደላችሁ ነገር ካለ ከመሄዴ በፊት ሂሳብ እንስራ አለ። ያለ ኮረጆ፣ ያለ ጫማ፣ ያለ ምንም ነገር በላኳችሁ ጊዜ ዕዳ ገብታችኋል ወይ? የቸገራችሁ ነገር አለ ወይ? የሰው ፊት አይታችኋል ወይ? ኧረ ሃሌሉያ። በዚህ ሁሉ ጊዜ ስለ no, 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 no አሉ። አንዳች አልጎደለብንም። That's the presence of the Lord። የጌታ ህልውና አንዳች ነገር ሳያጡ ሲያስጉዛቸው የነበረ ነገር። ሃሌሉያ። ኃይል አልጎደለም፣ ክብር አልጎደለባቸውም። በሚሄዱበት ቦታ ሁሉ victory እያዩ ነበር። ሃሌሉያ። ማዕበሉ ሲታዘዝ አይተዋል። አጋንንቱ ሲታዘዝ አይተዋል። አቅርቦት ሲመጣ አይተዋል። Everything። ሃሌሉያ። ዛሬ አንድ ሰው ወደ ግቡ ይገሰግሳል። In the name of Jesus። ዜናችሁ የሚሆነው ይሄ ነው። አንዳች አልጎደለብኝም። ጌታን ብዬ የጎደለ ነገር የለም። አገለግለዋለሁ ብዬ አላፈርኩም። አሜን አሜን። እግዚአብሔር ያለኝን ለማድረግ ወጥቼ I lack nothing in the name of Jesus። አያችሁ፣ ይሄ ጌታ ነው። አንድ ቀን መጥቶ እሄዳለሁ አላቸው። I'm leaving። ህይወታቸው ቀውስ ውስጥ ነው የገባው። ቀውስ ውስጥ ሁሉ ነገር ባዶ ሆኖ ታያል። ሲያዩት ከዚህ በኋላ ማን ሊጠራ ነው? ማን ሊመጣ ነው? አጋንንት አልወጣ ሲል ማን ሊመጣ ነው? They were worried. Remember ጌታ እንደዚህ አለ ዮሐንስ 14 ላይ፣ እኔ አብን እለምነዋለሁ እርሱም ከእናንተ ጋር ለዘላለም የሚኖር። እስቲ አንድ ሰው አሜን ይበል እስቲ። ሃሌሉያ። መቼ መቼ የሚኖር? ለዘላለም፣ ለዘላለም፣ የሆነ ቀን ተነስቶ ልሞት ነው አይልም አለ። አሁን የምልከው አለ አይሰቀልም አለ። አይ አይ አይ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖር፣ በውስጣችሁ ስለሚሆን፣ ሃሌሉያ! ታውቁታላችሁ። አሜን። ወላጅ እንደሌላችሁ ልጆች አድርጌ አልተዋችሁ። I will never leave you። በእናንተ ውስጥ እንዲኖር፣ ለዘላለም ከእናንተ ጋር እንዲሆን፣ ከዚህ በኋላ አለ እርዳታችሁ ከተራራ ጌታ ሲወርድ ብላችሁ አትጠብቁም አለ። እርዳታችሁ ውስጣችሁ ይሆናል። ያ divine help፣ መለኮታዊው እርዳታ። የእግዚአብሔር ሰው ፓስተር ቤኒ ሲናገር እንደዚህ አለ፣ መንፈስ ቅዱስ ማለት አለ Jesus unlimited ማለት ነው አለ። ያልተገደበው ኢየሱስ ማለት ነው አለ። ምክንያቱም በምድር ላይ ጌታ ኢየሱስ ገደብ ነበር። Because በስጋ ስለነበር አንድ ቀን ቢታንያ ነው፣ አንድ ቀን ሰማርያ ነው፣ አንድ ቀን ኢየሩሳሌም ነው፣ አንድ ቀን ቤተልሔም ነው አይደል እንዴ? ስለዚህ ቤተልሔም ካለ ሰማርያ የለም በስጋ በነበረ ጊዜ። መንፈስ ቅዱስ ግን Jesus unlimited ነው። ያልተገደበው ኢየሱስ፣ እዛ ነው የማይባል ኢየሱስ፣ ቆይ እስቲ ይምጣ የማይባለው ኢየሱስ አለ በእናንተ ውስጥ ለዘላለም ይኖራል። He will live in you። የእግዚአብሔር መንፈስ ጌታ እንደዚህ አጽናኙን እልክላችኋለሁ፣ ጰራቅሊጦስን እልክላችኋለሁ። ሌላ but the same ይለዋል መጽሐፍ ቅዱስ። ጰራቅሊጦስ የሚለው ቃል ሌላ ነው፣ ግን ራሱ ነው ይላል። ሌላ ነው but the same help። Praise God። ከጌታ ጋር ከኔ ጋር ሆናችሁ ታገኙ የነበራችሁትን ነገር ሁሉ የሚሰጣችሁ that great help በውስጣችሁ ይመጣል። እንደ ወላጅ እንደሌላቸው ልጆች ብቻችሁን ጥያችሁ አልሄድም። I didn't call you፣ የጠራኋችሁ ልተዋችሁ አይደለም። I will never change my mind በእናንተ ላይ አለ። ዛሬ አንድ ሰው ጸጋ ሊካፈል ነው። አሜን፣ አሜን፣ አሜን። የሚያስቀጥል ጸጋ አንድ ሰው ይካፈላል። ዮሐንስ 16:17 እንደዚህ ይላል፣ ነገር ግን እውነት እላችኋለሁ መሄዴ ይበጃችኋል። እኔ ካልሄድኩ አጽናኙ ወደ እናንተ አይመጣም፣ ከሄድኩ ግን እርሱ ወደ እናንተ እልከዋለሁ። አጽናኝ የሚለው ቃል፣ comforter የሚለው ቃል Amplified Version በአምስት በስድስት ይተረጉማል። አጽናኝ የሚለው፣ አጽናኝ comforter፣ አጽናኝ የሚለው አማርኛ ቃል ብቻ ነው ምንድን ነው? አጽናኝ የሚለው ቃል በጣም limited ነው። Comforter የሚለው ቃል Amplified Version ቢያንስ በሶስት፣ በአራት፣ በአምስት፣ በስድስት ቃላት ነው የሚበትነው። ምክንያቱም አጽናኝ ማለት ሁሉ ጊዜ የሚያያዘው ከለቅሶ ጋር ብቻ ነው፣ ከሀዘን ጋር ብቻ ነው፣ ከድካም ጋር ብቻ ነው። ያ ብቻ አይደለም። No, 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 no። Comforter የሚለው ቃል number one ይኸውላችሁ ቃሉ ይሄ ነው። አጽናኝ ማለት helper ማለት ነው፣ ረዳት፣ ከእናንተ ጋር ለዘላለም የሚኖር ረዳት። ሃሌሉያ። እስቲ አንድ ሰው መንፈስ ቅዱስ ይበል እስቲ። ይረዳኛል። አልሰማሁም። መንፈስ ቅዱስ ይረዳኛል። እስቲ ውስጣችሁ እየሰማ መንፈስ ቅዱስ በሉ እስቲ። ሊረዳኝ በእኔ ውስጥ አለ። ሃሌሉያ። አሜን አሜን። ሩጫውን የሚጨርሰው በውስጡ ካለው እርዳታ ጋር ህብረት የሚያደርግ ሰው ነው። አሜን አሜን። እርዳታው በአንተ ውስጥ ነው ያለው። እርዳታ ያለው አንተ ውስጥ ነው። Praise God። አሜን አሜን አሜን። ጎረቤት ጋር አይደለም ያለው። It's in you። አያያያያ ለዘላለም ከእናንተ ጋር እንዲኖር፣ በውስጣችሁ እንዲኖር ረዳት እልክላችኋለሁ። የሚረዳ amazing help, divine help። Praise God። Incredible የሆነ እርዳታ፣ unusual የሆነ እርዳታ፣ ከረዳ በኋላ የማያማ እርዳታ፣ ሃሌሉያ። እኛ ነን ሰው አረግነው የማይል ረዳት። ሃሌሉያ። አሜን አሜን አሜን። ከስሩ ዞር ብንል እኮ ዋጋ የለውም የማይል ረዳት። He will help you. He will help you. The help is in you. አሜን አሜን። ብዙ ጊዜ ሰዎች እርዳታን የሚፈልጉት ከውጭ ነው። እከሌ እጁን ቢዘረጋ፣ እግዚአብሔር አንድ ሰው ቢያገናኘን፣ እከሌ ቢደውልልኝ፣ እንደው የሆነ ነገር ውስጥ ቢገባ። ጌታ ግን እንደዚህ አለ፣ በእናንተ ውስጥ ለዘላለም እንዲኖር አለ ረዳት እልክላችኋለሁ። ይሄ ረዳት ለዘላለም በውስጣችሁ ይኖራል። ሩጫችሁን እንድትጨርሱ የሚያደርጋችሁ ከዚህ ረዳታችሁ ጋር connect ማድረግ ነው። You have to look for that help. ሃሌሉያ። አሜን አሜን። ውስጤ ነው ያለው ረዳት። አሜን። የዛሬ 5 ዓመት፣ 5 ወይ 6 ዓመት ይሆናል አባቴ ፓስተር አበራ እኛ ጋር መጥቶ ሊታከም ነበረ። About 2018 መሰለኝ አሞት ነበርና፣ my dad biological አባቴ ማለት ነው። ከዛ በኋላ አሞት ነበርና ሐኪም ጋር ከመሄዱ በፊት መጽሐፍ ሰጠሁት እንዲያነብ። Praise God።
አሜን አሜን። እኔ ራሴ የጻፍኩት መጽሐፍ አለ፣ መለኮታዊ ጤንነትና ፈውስ የሚል። ነገር ግን እኔ የኔ ከምሰጠው ብዬ፣ ጌታ ይባረክ። አሜን። Because የኔን ከምሰጠው አልኩና እንግሊዘኛ ሌላ መጽሐፍ ሰጠሁት። የመጽሐፉ ርዕስ ሲያየው ገና እንደዚህ ይላል፣ "The healer is in you" ይላል። የመጽሐፉ ርዕስ ምን ይላል? ፈዋሹ ባንተ ውስጥ ነው ይላል። አንተ በሽታ አለብኝ ነው የምትለው፣ ግን እውነታው እንደዚህ ነው። ፈዋሹ ባንተ ውስጥ አለ። ሃሌሉያ፣ አሜን አሜን። አንብበህ ጨርስ አልኩትና ሄድኩኝ። ምንም አልተናገርኩም። ከዛ በኋላ ከተወሰነ ጊዜ መጽሐፉን አንብቦ ከጨረሰ በኋላ እንዴት ነው መጽሐፉ አልኩት። አይ የሆነ ብርሃን መጣልኝ አለ። ምንድን ነው ብርሃኑ አልኩት። ፈዋሹ በእኔ ውስጥ አለ። Praise God። Testimony የምነግራችሁ ይኸውላችሁ። ከዛ በኋላ ጉባኤ ውስጥ እሑድ ጉባኤ ላይ እያገለገልኩ እሱ እዛ ጋር ተቀምጦ ነበር። እያገለገልኩ እየጸለይኩ አየዋለሁ። I can see that መንፈስ ቅዱስ ያገኘው። ከዛ በኋላ ልክ መኪና ውስጥ ገብቶ ወደ ቤት እንሄድ ስንል ኤልሻዳይ ዛሬ ተፈወስኩኝ አለ። I received የመንፈስ ቅዱስ ኃይል ሲፈውሰኝ ተሰማኝ። Wow! ከዛ በኋላ ሐኪም ጋር ሲሄድ አለ የተባለው ነገር የለም የለም። Testimony ነገር የለም የለም አሉ። ለምን ሲባል ፈዋሹ ባንተ ውስጥ አለ። ኧረ ረዳት ባንተ ውስጥ አለ። አሜን አሜን አሜን። ሩቅ ዘመን ይዞ የሚሄድ፣ የማይደክም፣ የማይዝል፣ የማይሰለች፣ የማይታክት፣ መቼም ቢሆን ፊቱ የማይጠቁር፣ የማይለወጥ፣ in the mighty name of Jesus በመንገድ ሁሉ የሚረዳ ረዳት ባንተ ውስጥ አለ። The help is in you. ሩጫችን እንድንጨርስ የሚያደርገን ነገር ይሄ ነው። ኦ ትልልቅ ሰዎች ቢረዱኝ ካልክ no, you will never go far። ሩቅ መንገድ አትሄድም። ይኸውላችሁ በአገልግሎት በህይወት ቆይታችሁ ከሆነ የሰው እርዳታ ገደብ እንዳለው ይገባችኋል። ሰው ገደብ አለው፣ limit አለው። ሰው አቅሙ ገደብ አለው፣ ስልጣኑ ገደብ አለው፣ ገንዘቡ ገደብ፣ ኖሌጁ ገደብ አለው። ሁልጊዜ ገደብ አለው። ከዛ mood ኡ ጸባዩ ገደብ አለው። የሞቀው ቀን አለ፣ የሚበርደው ቀን አለ። ስልክን የሚያነሳበት ቀን አለ፣ ስልክን የሚያጠፋበት ቀን አለ። Block የምትደረግበት ቀን አለ። ነገር ግን ባንተ ውስጥ ረዳት አለ። ኧረ ሃሌሉያ! አሜን አሜን። የሚረዳሽ ባንቺ ውስጥ ነው። ከዛ መንፈስ ጋር ህብረት የሚያደርግ ሰው ሩቅ ይሄዳል፣ ሩቅ ይሄዳል፣ ሩቅ ይሄዳል፣ ሩቅ ይሄዳል። አሜን አሜን አሜን። ጨለማውን እያለፈ ይሄዳል። ጨለማውን እያለፈ አንድ ሰው አልፎ ሲሄድ እያየሁ in the mighty name of Jesus። ይኸው ነገር በጠበባችሁ በዛ ሁኔታ ላይ ዛሬ የሚረዳውን ያ መንፈስ እጁን ዘረጋላችሁ። Receive a divine help in the name of Jesus። አሜን አሜን። ሰዎች፣ መንግስታት፣ ፍርድ ቤት ምናምን ያቃተው፣ ረዳት ያጣችሁ በጌታ በኢየሱስ ስም መንፈስ ቅዱስ ዛሬ ያግዛችኋል። ኧረ ሃሌሉያ! እስቲ ጩሁና የሚረዳኝ በሉ እስቲ፣ በእኔ ውስጥ አለ። እስቲ በደንብ ይሰማ። የሚረዳኝ በእኔ ውስጥ አለ። እስቲ ክብር ስጡ ለእግዚአብሔር። ሃሌሉያ! የእግዚአብሔር መንፈስ በዚህ ቤት አለ። ይኸው በርትተን ሩጫችን እንድንጨርስ የሚያደርገን ከዚህ ረዳት ጋር ህብረት ማድረግ ነው። የማንንም ፊት የማንንም ደጅ መጥናት አይጠበቅባችሁም። አያያያ የሚረዳ መንፈስ በእናንተ ውስጥ አለ። Complicated የሆነ situation ኣችሁ ላይ የሚገባ፣ ለሰው ነግራችሁ ራሱ አብዛኛው ችግር በነገራችን ላይ መንፈስ ቅዱስ ስንሞላ ልሳን የተቀበልንበት አንዱ ምክንያት በልሳን እንድንጸልይ ነው። ምክንያቱም ችግራችን አብዛኛውን ጊዜ በአማርኛ ስለማይታወቅ ነው። አሜን አሜን አሜን። አያልቅም በአማርኛ። አንዳንድ ሰው ምን ሆነ ነው ስትሉ እኔ እንጃ ይላል። ምክንያት አይታወቅም፣ ምን እንደሆነም አይታወቅም። መፍትሄው እንደዚህ ነው፣ በልሳን መጸለይ አለብን። አይ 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 አይ፣ አሜን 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 አሜን። To pray in the Spirit። ምክንያቱም ሊረዳ የመጣው መንፈስ የሰጠ ቋንቋ አለ። እሱ የሚገባው ቋንቋ አለ። እግዚአብሔር የሚሰማው ቋንቋ አለ። ኧረ ሃሌሉያ! Wow! ለዚህ ነው አዲስ ቋንቋ የተሞላ። Communicate የምናደርገው ከዛ መንፈስ ጋር ነው። የሚረዳን የብዙ ሰው ችግር በአማርኛ፣ በእንግሊዝኛ፣ በትግርኛ፣ በጉራጌኛ በፍጹም explain አይደረግም። አንዳንድ ጊዜ ሰዎች ቢሮ መጥቶ ላማክር እፈልጋለሁ ብለው አንድ ሰዓት አውርቶ አይገባኝም። ምንድን ነው ግን ምን ነበር ያልሽው መጀመሪያ እላለሁ። መጀመሪያው አይገናኝም፣ መሀሉ አይገናኝም፣ መጨረሻው አይገናኝም። ቤተ በርከክ ይላሉ። Praise God። አልገባኝም። የሚረዳ መንፈስ ግን በውስጥ I will give you, I will pray። እኔ ብሄድ ይሻላችኋል። ጌታ እንደዚህ ነው ያላቸው፣ እኔ አጠገባችሁ ነኝ ያለሁት፣ እኔ ከጎናችሁ ነኝ ያለሁት። የሚመጣው መንፈስ ግን አለ በውስጣችሁ ነው የሚሆነው፣ አብሯችሁ ነው የሚሄደው፣ አብሯችሁ ነው የሚያገለግለው፣ በሁኔታ ውስጥ አብሯችሁ ነው የሚያልፈው። In the mighty name of Jesus። እናንተን resist የሚያደርግ ነገር አለ ከረዳታችሁ ጋር ነው የሚጋጠመው። The help is in you። ረዳት በእኔ ውስጥ አለ በሉ እስቲ ባካችሁ። ሃሌሉያ። አያችሁ፣ ከዚህ መንፈስ ጋር fellowship የሚያደርግ ሰው ሩቅ ይሄዳል፣ ሩቅ ይሄዳል። ሃሌሉያ። እግዚአብሔር በሚያስደንቅ ሁኔታ ይረዳችኋል። Helper፣ comforter ማለት አጽናኝ ማለት፣ ሌላው ቃል ምን መሰላችሁ? Advocate ማለት ነው። አማካሪ ማለት ነው። ሃሌሉያ። የሚመክር ነው መንፈስ ቅዱስ። በውስጣችሁ ያለው መንፈስ advocate ነው። Advocate የሚለው ቃል ምን ማለት መሰላችሁ? Advocate ማለት ትክክለኛው ትርጉም ጠበቃ ማለት ነው። Advocate የሚያደርጋችሁ በእናንተ ምትክ ሆኖ የሚናገር፣ በእናንተ ምትክ ሆኖ የሚያብራራ፣ በእናንተ ምትክ ሆኖ ነገሮችን handle የሚያደርግ። ሃሌሉያ። Lawyer ካላችሁ እንደዛ ነው የምትሆኑት። መንፈስ ቅዱስ አለ በውስጣችሁ advocate ሆኖ፣ ጠበቃ ሆኖ case ኣችሁን ሊወስድ በእናንተ ውስጥ አለ። አሜን አሜን። ሰው የግል ጠበቃው ጋር ሄዶ ችግሩን ይናገራል። ይሄ ነው፣ ይሄ ነው፣ ይሄ ነው የበደለኝ፣ ይሄ ነው የተበደልኩት፣ ይሄ ነው ብሎ ከዛ ጠበቃው እንደዚህ ይላል፣ ለእኔ ተወው ይላል። Praise God። አሁን የማደርገውን አውቃለሁ ይላል። አሜን አሜን። ከዚህ በኋላ የኔ ስራ ነው ይላል። In the name of Jesus። ከዛ በኋላ case ኡን ይሰራል። ምን ማድረግ እንዳለበት ያውቃል። In the mighty name of Jesus። አሁን የሚመጣላችሁ ረዳት አለ የእናንተ ጠበቃ የሆነ ነው አለ። ጉዳዩን ጉዳያችሁ የሚያደርግ፣ የእናንተ ጉዳይ ጉዳዩ የሆነ። ሃሌሉያ። በፍርድ ፊት ስትቆሙ አለ እናንተ አፋችሁ መክፈት አይጠበቅባችሁም፣ ጠበቃ አለ። ሃሌሉያ። ዳኞች ያውቃሉ ጠበቃ እንዳላችሁ፣ ከሳሽ ያውቃል ጠበቃ እንዳላችሁ። መንፈስ ቅዱስ እንደዚህ ነው አለ፣ በሕይወት በምትጓዙበት ጊዜ አለ ወላጅ እንደሌላችሁ ትቻችሁ አልሄድም። ማንም በሕይወታችሁ ላይ advantage እንዲወስድ፣ ማንም ሰው abuse እንዲያደርጋችሁ ጥያችሁ አልሄድም። Advocate የሆነው መንፈስ ቅዱስ በእናንተ ምትክ ሆኖ የሚናገርላችሁ ዛሬ ለአንድ ሰው የመንፈስ ቅዱስ ስራውን ይሰራል። አሜን። The help is in you። ረዳትህ ጠበቃ በውስጥህ ነው ያለው። ይሄ ከዚህ ጠበቃ ጋር ስታወራ፣ ከእሱ ጋር fellowship ስታደርግ ሩቅ መንገድ ትሄዳለህ። ነገር ግን በሰው ከታመንክ፣ በገንዘብ ከታመንክ everything will fail። እውነቴን ነው የምነግራችሁ። ብዙ ጊዜ ብዙ ጊዜ ሰዎች ገንዘብ ለሁሉም ነገር መልስ ያለው የሚመስላቸው በቂ ገንዘብ አግኝቶ ስለማያውቁ ነው። በቂ ገንዘብ አግኝቶ የሚያውቅ ሰው ገንዘብ ሁሉን ነገር እንደማይመልስ ይረዳል። በህይወታችን ገንዘብ መልስ የሚመስል ለዛ ነው። I'm telling you፣ በእናንተ ውስጥ ያለ advocate አለ፣ የሚከራከርላችሁ አለ። አሜን አሜን። ታላላቅ ባለሀብቶች፣ ስቲቭ ጆብስ ይባላል፣ የአፕል ፈጣሪ፣ አፕልን የሰራ ሰው፣ ታላቅ በጣም intelligent የሆነ ባለሀብት፣ billionaire፣ very smart። ትንሽዬ ጣፊያ ካንሰር ያዘው። ከዛ በኋላ ሐኪሙ መጣና እንደዚህ ያለው፣ ምንም ላደርግ አልችልም አለ። Doesn't matter ስንት ብር እንዳለ፣ ምን እንደምታውቅ፣ ምን አይነት brilliant ሰው እንደሆንክ፣ ነገር ግን ረዳትህ ከዚህ በላይ አይሄድም አለ። ይኸውላችሁ ገንዘብ ያላቸው ሰዎች ገንዘብ ደካማ ረዳት እንደሆነ ያውቃሉ። The weakest help በህይወታችሁ ላይ ገንዘብ ነው። ደካማው ረዳት በህይወታችሁ ላይ፣ አልሰማችሁም? በሰው ህይወት ላይ ደካማው ረዳት ገንዘብ ነው። እድሜያችሁ በሙሉ ለገንዘብ ሰርታችሁ፣ ጊዜያችሁን ሰጥታችሁ፣ ቆጥባችሁ፣ ምን ብላችሁ አንድ ቀን ሐኪም ጋር ስትደርሱ ገንዘባችሁ ጨርሻለሁ ይላል። ቢሊዮነር ነኝ ስትሉት ሐኪሙ መድኃኒት የለም ይላል።
እድሜ ልካችሁን የሰራችሁበት የቆጠባችሁት ገንዘብ I'm sorry ይላል። The weakest ረዳት። መንፈስ ቅዱስ ግን እንደዚህ አለ፣ He is in you. He is your advocate። ጠበቃ የሆነ መንፈስ በእናንተ ውስጥ አለ። በህይወታችን ላይ value የምንሰጠው ነገር መንፈስ ቅዱስ ከሆነ ሩቅ እንሄዳለን። አጽናኝ ማለት ሌላ ምን ማለት ነው? Intercessor ማለት ነው። ስለኛ የሚማልድ፣ የሚቃትት ማለት ነው። ለዚህ ነው እግዚአብሔር ቃል ሲናገር እንዴት እንደምንጸልይ እንኳን አናውቅም ይላል። ነገር ግን መንፈስ ስለኛ ምን ያደርጋል? በማይነገር መቃተት ይቃትታል። So የሚሰጠን የተሰጠን ያ መንፈስ ምንድን ነው? የሚቃትት ነው፣ የሚማልድ ነው። Praise God። እየደከመን በውስጣችን ግን እንደገና ሌላ እሳት አለ። እያቃተን ነው ውጭ ላይ፣ ነገር ግን ውስጣችን የሚቀሰቀስ ነገር አለ። ምክንያቱም እርዳታው ያለው በውስጣችን ስለሆነ intercede ያደርጋል፣ ይማልዳል፣ ይቃትታል። ለዚህ ነው በልሳን የመጸለይ 104 ጥቅሞች የሚል ትምህርት አለ YouTube ላይ። 104 በልሳን የመጸለይ ጥቅሞች። አሁን መጽሐፍ ሆኖ እየወጣ ነው። 140 ሆኗል ጥቅሞቹ። YouTube ላይ ሄዳችሁ ማየት ትችላላችሁ። 140 በልሳን የመጸለይ ጥቅሞች። አንዱ ጥቅም መንፈስ ቅዱስ ስለኛ ይቃትታል። When you pray in the Spirit፣ በልሳን በምትጸልዩበት ጊዜ ስለማታውቁት ነገር ትጸልያላችሁ። ስለማታውቁት ነገር ትጸልያላችሁ። ስለማይገባችሁ ነገር ትጸልያላችሁ። መንፈስ ቅዱስ በውስጣችሁ ይቃትታል። ምን እንደተሰራ አታውቁም፣ ነገር ግን የሆነ ነገር እየተሰራ ነው። አሜን፣ አሜን፣ አሜን። ይሄ ህይወት፣ ይሄ የምንኖርበት ህይወት በቃል በአምስቱ የስሜት ሕዋሳት የሚኖር አይደለም። የክርስትና ህይወት በአምስቱ የስሜት ሕዋሳት የሚኖር አይደለም። በማየት፣ በመቅመስ፣ በመንካት፣ በማሽተት፣ no, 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 no። ሌላ የማይታይ ዓለም አለ። Praise God። በልሳን መጸለይ ስትጀምሩ በማይታየው ዓለም ላይ መስራት ትጀምራላችሁ። መንፈስ ስለእናንተ መቃተት ይጀምራል። In the mighty name of Jesus። በእውነት ነግራችኋል። የጸሎት ደብተራችሁን ይዛችሁ በጣም በአማርኛ ወይም በለመዳችሁት የትውልድ ቋንቋችሁ ብቻ የምትጸልዩ ሰዎች አምልጧችኋል። I'm telling you፣ መንፈስ ቅዱስ ስለ እናንተ ይቃትታል። በልሳን መጸለይ ያለባችሁ 30 ደቂቃ፣ 40 ደቂቃ፣ 1 ሰዓት፣ 2 ሰዓት፣ 3 ሰዓት፣ 4 ሰዓት፣ 5 ሰዓት፣ ሙሉ ቀን ባስ ላይ፣ ታክሲ ላይ፣ in the mighty name of Jesus፣ በተኛችሁበት ቦታ you have to pray in the Spirit። ምክንያቱም በውስጣችሁ ያለ መንፈስ አለ፣ የሚቃትት መንፈስ አለ፣ የሚጸልይ መንፈስ አለ፣ ያላያችሁትን የሚያይ አለ። ለዚህ እኮ ነው ጌታ ሲናገር ይሄ መንፈስ በመጣ ጊዜ አለ ሊመጣ ስላለው ነገር ይነግራችኋል። ሊመጣ ስላለው ነገር ይነግራል። አብዛኛው ሰው ለምንድን ነው ትንቢት የሚፈልገው ወይም ደግሞ መገለጥ የሚፈልገው? የሚመጣው እኮ ለማወቅ ነው። ጌታ ምን ይላል ይላል። ጌታ የሚለውማ ልብ ውስጥ አለ። ስለሚመጣው ነገር ይነግራችኋል። When you fellowship with him ይነግርሻል አለ። In the mighty name of Jesus። ሊመጣ ስላለው ነገር ልትዘጋጅ ስላ ኮቪድ ሊመጣ ሲል የጌታ መንፈስ አንድ ነገር ተናገረኝ። በስራ ቦታ ላይ፣ በስራ አካባቢ ላይ አንድ ነገር መንፈስ ቅዱስ በ church ላይ የሚገርም ነገር ተናገረ። ብዙ ነገር ይሄን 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 ነገር አቋርጣ ኮቪድ ሊመጣ ነው አላለኝም። ጌታ ይባረክ። እሺ፣ እሱን አለን ያለኝ ነገር ግን እንደዚህ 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 አይነት በተለይ expense ኦቻችንን በተመለከተ የ church የነበረንን በጀት መንፈስ ቅዱስ ይሄን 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 ቁረጥና ይሄን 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 save አድርጋ ይኸውላችሁ ለ3 ዓመት ያለማቋረጥ save ማድረግ አለብህ አለኝ Holy Spirit። I'm telling you፣ ወደ ከነበሩኝ staff ኦች መካከል ወደ ስምንት staff ቀንሻለሁ አለኛ። ቀንስ አለኝ። ጨምር የሚልበት ጊዜ አለ፣ ቀንስ የሚልበት ጊዜ አለ። Praise God። ወደ ስምንት staff ኦችን እግዚአብሔር ይባርካችሁ። ስራ እየፈለጋችሁ በጌታ ጸጋ ወደ የስራችሁ ሂዱ። የአንድ ሰው ስራ የነበረው ወይም ደግሞ አንድ ሰው የሰራ የነበረውን ይኸው ብዙ ሰው የሚያሰራውን ስራ አንድ ሰው እንዲሰራ እያደረግን immediately ኮቪድ kick in ሲያደርግና ቤተክርስቲያን እኛ ጋር ቢያንስ ለ2 ዓመት ነው የተዘጋው። Almost 2 years ምንም አይነት ቸርቾች ከዛ በኋላ survive ማድረግ many church በነገራችን ላይ ተዘግተው ቀርተዋል። በአሜሪካ፣ በአውሮፓ፣ እኛ ሀገር ላይ survive ማድረግ አልቻሉም። የባንክ ዕዳ የነበረባቸው የተለያዩ collapse ነው ያደረገው። መንፈስ ቅዱስ መጨረሻ እንደዚህ አለኝ፣ የዛሬ 3 ዓመት የነገርኩህ ይሄ ነው አለ። ስለሚመጣው ነገር ይነግራችኋል። He is your advocate። መንፈስ ቅዱስ ጠበቃሽ ነው። ከዚህ መንፈስ ጋር fellowship የሚያደርግ ሰው ሩቅ መንገድ ይሄዳል።
አሜን አሜን። ጠንክሮ የመጨረስ ምስጢር ይሄ ነው። ሃሌሉያ። አሜን አሜን አሜን። አያችሁ፣ የእግዚአብሔር መንፈስ አጽናኝ የሚለው ቃል ሌላው counselor ማለት ነው። መካሪ፣ ሃሌሉያ፣ አማካሪ። መንፈስ ቅዱስ መካሪያችን ነው። አሜን። መንፈስ ቅዱስ ምንድን ነው አልኩኝ? መካሪ ነው። ረጅሙን መንገድ የሚያስኬደን መካሪው የሆነው መንፈስ is a counselor. He will counsel you. ሃሌሉያ። Correct ያደርጋችኋል፣ ይመክራችኋል፣ ይነግራችኋል፣ convince ያደርጋችኋል። ብዙ ሰዎች የመንፈስ ቅዱስን privilege አልተጠቀሙም በሕይወታቸው ላይ። የብዙ አማኝ weakness ያለው እዛ ጋር ነው ያለው። The help is in you. እርዳታው፣ advocate ኡ፣ counselor ኡ ያለው በእናንተ ውስጥ ነው። እናንተ የምትደውሉት ሌላ ሰው ጋር ነው። But the help is in you. በውስጣችሁ ያለ መንፈስ ቅዱስ counselor ይመክራል። ሃሌሉያ። Will guide you. የእግዚአብሔር መንፈስ። አሜን አሜን። ኢሳይያስ 11:6 ላይ እንደዛ ነው የሚለው። የእግዚአብሔር መንፈስ ካለ በኋላ የጥበብ መንፈስ፣ ሃሌሉያ፣ የማስተዋል መንፈስ። መንፈስ ቅዱስ የኃይል መንፈስ ከመባሉ በፊት የማስተዋል፣ የጥበብ፣ የእውቀት፣ የመረዳት። ይኸውላችሁ እነዚህን አራት ነገሮች ነው መጀመሪያ የሚናገር፦ the spirit of counsel, the spirit of wisdom, the spirit of knowledge and the spirit of understanding። ከዛ ነው the spirit of power ብሎ የመጣው። ከዛ ነው የኃይልና እግዚአብሔር የመፍራት መንፈስ። የመጀመሪያ መንፈስ ቅዱስ ነገር በውስጣችሁ the spirit of wisdom ነው። ባትሪ መቀየር አለበት። The spirit of wisdom። ሃሌሉያ። ባትሪው ነው። እሺ፣ አምጣልኝ አዲስ ባትሪ። የጌታ መንፈስ እዚህ አለ። አሜን አሜን። So ከመንፈስ ቅዱስ ጋር fellowship የሚያደርግ ሰው በህይወቱ ላይ ሩቁን መንገድ ይሄዳል። የጌታ መንፈስ በዚህ አለ። እስቲ በልሳኖቻችሁ ጸልዩ። አንድ ደቂቃ። Pray in the Spirit። ሁላችሁ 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 እዚህ አለ። Yes, pray, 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 pray. Pray in the Spirit, pray in the Spirit. Yes. In the mighty name of Jesus. Yes. Oh yeah, yes. Yes. Receive the help in the name of Jesus. ረዳቱን ተቀበሉ። ረዳቱን፣ ረዳቱን፣ ረዳቱን። In the mighty name of Jesus. In the mighty name of Jesus. ፓላቬኔሜ ሶፕራዲያ። Oh yes, መንፈስ ቅዱስ። We give you praise. We give you praise. We give you praise. ክብር ስጡት ለእግዚአብሔር መንፈስ። Yes, እልልታ የታለ? ጭብጨባችሁ የታለ? ሃሌሉያ። አሜን አሜን። የሚረዳ፣ ሃሌሉያ። ያ ረዳት counselor ኣችሁ ነው። ያማክራችኋል። ያላያችሁትን ያሳያችኋል። መንፈስ ነው። ዳዊት ሲናገር እንደዚህ አለ፣ ከአስተማሪዎች ይልቅ ጥበበኛ አደረከኝ አለ። ሃሌሉያ። በጠላቶቹ ደግሞ አይበለጥም አለ። Why? የእግዚአብሔር መንፈስ wise ያደርጋል። Understand እንድታደርጉ ያደርጋል። ነገሮች እንዲገባችሁ ያደርጋል። ለዚህ ነው መጽሐፍ ሲናገር ከኔ ያለውን ወስዶ አለ እንድታውቁ ያደርጋችኋል አለ። እንድታውቁ ያደርጋችኋል። ይኸውላችሁ በምድር ላይ ይኸው ነገርን እንድታውቁ የሚያደርግ አስተማሪ መንፈስ ቅዱስ ብቻ ነው። አስተማሪ ያስተምራል እንጂ እንድታውቁ አያደርግም። ይኸው የትኛውም አስተማሪ እንድታውቁ ማድረግ አይችልም። እንድታውቁ ማድረግ ቢችልማ ኖሮ የተማሪዎች ውጤት ሁሉ አንድ አይነት ይሆን ነበር። ቆሜ ልንገራችሁ፣ አስተማሪ ነገር እንድታውቁ ማድረግ ቢችል ኖሮ፣ አስተማሪ ያስተምራል፣ ያስረዳል እንጂ እንድታውቁ አያደርግም። ቢያደርግ ኖሮ ሁሉም ሁላችን አልፎ ነበር። በቃ praise God። ነገር ግን አስተማሪው ልቡ እስኪወልቅ አስተምሮ አንደኛው B፣ አንደኛው A፣ አንደኛው C፣ አንደኛው D፣ አንደኛው F አርጎ አንደኛው F ነው እንዳለማየት አይመጣም ትምህርት ቤት። መንፈስ ቅዱስ ግን አለ ከኔ ያለውን ይወስድና እንድታውቁ፣ it's a conviction፣ deep የሆነ conviction ሊኖራችሁ። ሰው ምንድን ነው ሲላችሁ ለሰው አታብራሩም፣ ግን ታውቃላችሁ። ሃሌሉያ፣ አሜን አሜን። ውስጤ ነገረኝ ትላለህ፣ አለኝ በቃ ትላለህ። Praise God፣ አሜን አሜን። ማብራሪያ የለው ንግግር። ምክንያቱም የመንፈስ ቅዱስ ማሳወቅ ከእውቀት ያለፈ እውቀት ነው። It's a personal conviction, it's a deep conviction። ሰዎች ህይወታቸውን ለጌታ ከሰጡ በኋላ መመለስ የሚያቅታቸው because it's a conviction። መንፈስ ቅዱስ ሲመጣ እንድታውቁ ነው የሚያደርገው። You know something, praise God። ሰው ሁሉ ጨለማ ነው ሲል ብርሃን አለ ትላለህ። አይ ብርሃን አለ። ሃሌሉያ፣ አሜን አሜን አሜን። ሐዋርያው ጳውሎስ ሲናገር እንደዚህ አለ፣ የእሱ የሆንኩትና የማመልከው ጌታ መልአኩን ልኳል ትናንት ሌሊት አለ። እናንተ የምታወሩት ሞት ነው አለ። እኔ ግን የማየው ሞት አይደለም አላይም። In the mighty name of Jesus። ዛሬ ለአንድ ሰው ብርሃን ይሆናል። ለአንድ ሰው ብርሃን ይሆናል። ይኸውላችሁ confused በሆናችሁበት ነገር ላይ መንፈስ ቅዱስ ዛሬ ብርሃን ይሰጣችኋል። Receive light in the name of Jesus። ብርሃን የሚወክለው እውቀትን ነው። እውቀት ግን normal እውቀት አይደለም። Conviction, conviction። ሰው አሁን መጥቶ conviction ማመሰላችሁ ሰው እናንተ ጋር መጥቶ ስም ኤልሻዳይ አይደለም ቢለኝ፣ አሁን እኔ ሰዎች አንድ ሰዎች ተሰብስበው ስም ኤልሻዳይ አይደለም ቢሉት ታዲያ ማን ነው አልላቸውም። ገብቷችኋል? Because I'm convict ውስጥ የ conviction፣ አሜን። I know that I know that's my name። የእናንተም ስም ብትጠይቁ እንደዛው ነው የምትሉት። ለምን 1 ሚሊዮን ሰው አያወራም? መንፈስ ቅዱስ ሲያወራችሁ እንደዛ ነው። He will give you a conviction። እለፍ ብሎኛል፣ ሂድ ብሎኛል፣ ጀምር ብሎኛል፣ ተራመድ ብሎኛል። ውሃ ነው እኮ ሲሉ አይደለም ብቻ ተራመድ ነው ያለኝ። አያያያያያ አሜን አሜን። እሳት ነው እኮ ሲላቸው ተራመድ ብሎኛል። I have a conviction። ሩቅ የሚያስኬደን ከዚህ ከመንፈስ ቅዱስ ጋር ያለን fellowship ነው። ከእሱ ጋር አብረን ስናደርግ we have a deep conviction። ሰዎች የሚሉንን ነገር ሳይሆን እሱ የሚለን መስማት እንጀምራለን። የምንወስደው step እሱ በሚለን ነገር ላይ ነው። አንዳንድ ጊዜ አንዳንድ ሰው ይጠይቀኛል። ለምሳሌ ለእከሌ ዘር መዝራት፣ ለእከሌ ስጦታ መስጠት መንፈስ ቅዱስ ነገረኝና ሰጠሁት እላለሁ። እኔ እንዴት ነው ግን ነገር እኔ ሰው ተቸገርኩ ካላለኝ እኮ እኔ አልሰጥም ይላል። አንዳንድ ሰው እንዴት ነው ግን እኔ ራሴ ማብራራት የሚያቅተኝ ነገር እሱ ነው። I don't know እንዴት እንደሚለኝ ግን ሲለኝ አውቃለሁ። I know it's a knowledge። ሃሌሉያ። የዛሬ 12 በወንጌል ዓለም ስንል አህድናቴ ምንም ነገር አቅም አልነበረኝ ያን ማድረግ የምችልበት ምንም ቤተ church መከራየት፣ መሳሪያ መግዛት፣ ምንም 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 ነገር የለም። Praise God፣ ምንም I just left። የማገለግልበት የነበረው ቤተክርስቲያን በጣም ሙሉ prosper ያደረገ church አስረክቤ ነው የወጣሁት። ምን ለምን ሲሉኝ አለኝ አልኳ ብሎኛል አልኩ። መጥተው መከሩኝ። ፓስተር እንዴ ከተቀመጥክበት ወንበር ከዚህ ከመሰለ አገልግሎት እንዴት አድርገህ ትለቃለህ አለኛ። እኔ ምን ላድርግ? እንዴት ነው ያላሉኝ? እኔ አላውቅም፣ ብቻ እንዳለኝ አውቃለሁ። Praise God አለኝ። የእውነቴን እኮ የምነግራችሁ ፓስተር የማደርገው church ውስጥ በጣም successful የሆነ church ውስጥ ለቤተ ክርስቲያን property ገዝተን በጣም amazing በዛ ከተማ ላይ ሳሚ ያውቃል። በዛ ከተማ ውስጥ largest building የገዛ ነው እኛ ነን። የዛሬ ስንት ዓመት ሆናቸው? About 15 years ago 2009 ላይ ያንን church ግዢ ጨርሼ ቁልፍ ተረካክቤ ጨርሼ ማለት ነው። Praise God። ባጭሩ የምነግራችሁ ብዙ ጊዜ ፈጀ ነው። ልክ የመጀመሪያ ቀን ቢሮ ገብቼ ያማረ ቢሮ ውስጥ መጀመሪያ የነበርኩባት ቢሮዎች ነው የምታክለው። ከዛ ልክ ገዝተን ጨርሰን ምን የመሰለ ቢሮ ውስጥ ገና ቁጭ ስል ወንበሩን ስነካ መንፈስ ቅዱስ out አለኝ። ስራን ጨርሰሃል፣ አሁን ወደሚቀጥለው mission። እንደዛ ቀን ክው ብዬ አላውቅም። I was shocked። የእውነት ነው የምነግራችሁ አለኛ።
ከዛ ለቄ ከወጣሁ በኋላ፣ አስረክቤ ከወጣሁ በኋላ እየጸለይኩ ነው። ምን ይሻላል ጌታ ሆይ? I don't have anything. Praise God. አሜን። ቢሮዬን፣ church ኡን፣ property, everything, I left everything። ከዛ መንፈስ ቅዱስ እንደዚህ አለኝ፣ ቤት ውስጥ ሁለት መኪና አለን፣ የኔና የባለቤቴ። አንዱን መኪና ትዘራለህ አለኝ። Holy Spirit እየጸለይኩ ነው። አንዱን መኪና ለከሌ ትሰጣለህ። ከዛ በኋላ አለኝ ጌታ ለዚህ ministry ደግመህ ብር አትጠይቀኝም አለ። You will never pray። ከዛ ወዲህ እንደገና አትጸልይም አለኝ። በእውነት ነው የምነግራችሁ። You will never pray ስለ አገልግሎት ገንዘብ ብለህ ከዛ ከወዲህ አትጠይቅም አለኝ ጌታ። ብድግ አልኩ። ጸሎቴን አቋርጬ ባለቤቴ ነበረች፣ ነገርኳት። ጌታ ይባረክ። ለማንኛውም አልኳት ያችን መኪና ምሰጥ አልኳት። Praise God. በቃ ሰጠን፣ ያችን ነው የምንሰጠው። መቼ ነው የምንሰጠው? አሁን እሑድ፣ ሐሙስ ቀን፣ እሑድ ቀን የመጨረሻ ማገለግልበት ቀን ሄድኩ። መንፈስ ቅዱስ ለነገረኝ ሰው ለዛ ሰው መኪናዬን ሰጠውና I left መጽሐፍ ቅዱስ ይዤ። እግዚአብሔር አምላክ ምስክሬ ነው። The last 13 years, 15 years, I have never asked anybody. ማንም ማንንም ማንንም ምንም አድርግልኝ እያልኩ። I'm telling you, መንፈስ ቅዱስ counsel ሲያደርጋችሁ፣ መንፈስ ቅዱስ convince ሲያደርጋችሁ፣ መንፈስ ቅዱስ በልባችሁ ሲናገር በፍጹም ባጭር አትቀሩ። ርቀቱን ትሄዳላችሁ። አሜን፣ አሜን፣ አሜን። የማይታይ እጅ ይረዳችኋል። I'm telling you. ከዚህ በፊት ፓስተር ማድረግ የነበረው ጆሹዋ እኮ ታውቃለህ፣ ይሄ አንዱ አይደል እንዴ? ረስቼ ነው። Praise God. አሜን። ይኸውላችሁ 10 ዓመት ምናምን ነበር የፈጀብኝ ያንን property ለመግዛት። አዲሱን አገልግሎት ከጀመርን በኋላ within 2 ዓመት ተኩል፣ በ2 ዓመት ተኩል ውስጥ እግዚአብሔር massive የሆነ property ይሰጣል። Massive። መንፈስ ቅዱስ አይዋሽም። He help guide የሚያደርግ ሁላችሁ የምነግራችሁ የእግዚአብሔር ቃል ስብከት አይደለም። ይኸው I'm a living witness። መንፈስ ቅዱስ እንድታውቅ ያደረገህን ነገር ማንም ከውስጥ ሊያወጣው አልቻለም። No one, no one። አንድ ቀን ቢሮ ላይ ቁጭ ብዬ፣ የተከራየነው ቢሮ አዲሱ church ከጀመሩ በኋላ ቢሮ ቁጭ ብዬ መንፈስ ቅዱስ አስታወሰኝ። የዛሬ 6 ነው 7 ዓመት መጀመሪያ የነበርኩበት church ልገዛው የነበረው property ተከላይ እምቢ ያሉኝ property መንፈስ ቅዱስ ወደ ልቤ ያመጣና ወደ እነዛ ሰዎች ሂድ፣ አሁን ይሸጣሉ አለኝ። እውነቴን እኮ ነው የምነግራችሁ። ቢሮ ተነስቼ መኪና አስነስቼ ሄድኩ። ሲሄድ ቦታ የ Jewish ኦች synagogue ነው። የ Jewish ኦች synagogue ነው። It's a big property። ይሸጣል አልኳቸው። አይሸጥም አሉ። አይ መንፈስ ቅዱስ ይሸጣል ያለኝ። Praise God. አሜን ብሎኛላ። እስቲ ብሎኛል በሉ እስቲ። He spoke to me. ብሎኛል። አትገባም አሉኝ ሰውየው። ምክንያቱም የ Jewish ኦች synagogue አሕዛብ አይገባበትም። እንደው ለማየት ልግባ አልኳቸው። Because የረገጣችሁትን ትወርሳላችሁ ስለጻፈ በዛው ልርገጠው ለማንኛውም አለ። Gentile ም አይገባም አሉኝ። አሕዛብ አይገባም። እኔ አሕዛብ ነኝ ለእነሱ። በሌላ ቀን ሄድኩና security ውን አንተ ሰውዬ አስገባ፣ ይሄ ቦታ መግዛቴ ስለማይቀር አልኩት። ስራ መቀጠል አትፈልግም አልኩት። ወደፊት true story ነው የምነግራችሁ። መቀጠል ትፈልጋለህ? አዎ፣ እኔ ነኝ የምገዛው ይሄን ቦታ። ስለዚህ አስገብተህ አሳየኝ አልኩት። መርገጥ አለብኝ ይሄ ምንጣፍ አልኩት። ከዛ ከፈተልኝ። ጌታ ይባረክ። ውስጥ ገባሁና I said, "This is my place." Trust me, 2 ዓመት ከተከታተልኳቸው በኋላ ሰውየው እንደዚህ ያሉኝ። አንድ ቀን ደወሉና፣ ባጭሩ የምነግራችሁ ስልካቸውን አነሱና እንደዚያ ትልቅ የ70 ምናምን ዓመት Jewish ናቸው። ከኤልሻዳይ ነው የሚሉኝ። ደወሉና እንደዚህ አሉ፣ "Are you still interested? አሁንም ይሄን ቦታ ትፈልጋለህ?" አሉ። ምን ነው አልኳቸው። አይ ይሄ ቦታ አይሸጥም ብሎ ሲከራከር የነበረው ሰውዬ ሞቷልና አሉ። በእውነት ከቦርዳችን ሶስት ነን አሉ። አንዱ እኔ ካልሞትኩ አይሸጥም ብሎ ነበርና ሞቷል አሉ። እኔ አልጸለይኩም እንዲሞት፣ ጌታ ይባረክ። Praise God. Believe me, ዛሬ እዛ ቦታ ላይ ከገባን ወደ 8 9 ዓመት ሆነ።
ነው የምነግራችሁ። መንፈስ ቅዱስ counsel ያደርጋል። ፊታችሁ ወደ መንፈስ ቅዱስ ከሆነ you will never lose። ለምን? Conviction በውስጣችሁ ይመጣል። ማንም ፊቱን አዞረ ብላችሁ shock አትንቀጠቀጡ። Will guide you። በዚህ በኩል ይላል። አሁን የሚሄደው በዚህ ዙር ነው ይላል። አሜን፣ አሜን፣ አሜን። አንድ የመጨረሻ ምስክር ልንገራችሁ በዚህ ዙሪያ ላይ፣ praise God። መንፈስ ቅዱስ ስላመጣው by the way ተናግሬ የማላውቀው ነገር ልንገራችሁ። ከዚህ በፊት የለመድኩት ያንን church ለመግዛት fundraise የምናደርግበት የተለመደ መንገድ ነበረ። ከዛ በኋላ በለመድኩት መንገድ fundraise ለማድረግ ስዘጋጅ መንፈስ ቅዱስ እንደዚህ አለኝ፣ "No, no, no፣ አሁን ጥቂት ሰው ነው የምፈልገው" አለኝ። እንዳለ ሰው አትጥራ አለኝ። አለኛ እንዴት አለ ነው አሁን እያላችሁ ያላችሁ። እኔ አለኝ አልኩት። Praise God። እኔም ያለኝ በቃ 12 የማይሞሉ ሰዎችን ነገረኝ Holy Spirit፣ 12 people። እነዛን ሰዎች ጠራውና ጌታ እንደዚህ ብሏል፣ በልቤ ውስጥ ይሄ ነው ያለው፣ we have to buy this property። በጌታ ፊት ነው የምነግራችሁ። I don't think ከ20 ሰው በላይ involve ያደረገበት አይመስለኝም። ይህንም አድርገው እንደዚህ አልኳቸው። የመዋጀታቸው ውለታዎች የሚባለው መጽሐፍ ጽፋለሁ፣ ጽፌ ነበረ። ይህን መጽሐፍ ለ church ግዢ ነው የምሰጠው። በዛ ላይ ትዘራላችሁ፣ church ይገዛል። ይሄ መጽሐፍ ሲመረቅ ወደ 3.5 ሚሊዮን በእኛ ብር times six ማለት በስድስት ሲባዛ I don't know ወደ 20 ሚሊዮን ምናምን 25 ሚሊዮን ተሽጧል። ጌታ ይባረክ። ስለዚህ ባትገዙትም መልሷል ገንዘቡን ለማለት ነው። መንፈስ ቅዱስ ይመክራል። ዛሬ እኮ ለአንድ ሰው ምሪት እየመጣ ይኸውላችሁ፣ ዝግ ነው ባላችሁት ነገር ላይ፣ ሰው ሁሉ ተዘግቷል፣ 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 ተዘግቷል ባላችሁ ላይ መንፈስ ቅዱስ መውጫውን ያሳያችኋል። He will guide you, he will direct you። መንገዱን ይነግራችኋል። ከዚህ በፊት ሄዳችሁ ባለማታውቁበት መንገድ መንፈስ ቅዱስ ይመራችኋል። ለዚህ ነው ከእሱ ጋር ህብረት ስታደርጉ ዘልቃችሁ የምትሄዱት። ከመንፈስ ቅዱስ ጋር ህብረት የሚያደርግ ሰው ሩቁን መንገድ ይሄዳል። መንፈስ ቅዱስ ሌላው አጽናኝ ማለት ምን ማለት ነው? Strengthener ማለት ነው። አበርቺ፣ የሚያበረታ፣ የሚያጠነክር። አጽናኝ ይሰጣችኋል ሲል Holy Spirit ን ጌታ ኢየሱስ ምን እያለ ነው? የሚያበረታ strengthener ማለት ነው። Comforter ማለት strengthener። Praise God። በቃ ደነዝ የሚያደርጋችሁ መንፈስ ቅዱስ ድንዝ ነው። ቢመቷችሁ ቢመቷችሁ አትወድቁም። ሃሌሉያ። አሜን፣ አሜን፣ አሜን። አንዳንድ ሰው ይደነቃል። ብንለው ብንለው የሰውዬ እንደው ገለል አይልም ይላል። እንዴት አድርገህ ትላለህ? የሚያበረታ ማለት ነው። Strengthener፣ የሚያበረታ መንፈስ እልክላችኋለሁ። In the mighty name of Jesus። ከዚህ በኋላ ብርታት ከሰው አትፈልጉ። አግዘኝ ብላችሁ የሆነ ቦታ አትሄዱ። ጎርፍ ይጎርፋል፣ ትቆማላችሁ። ንፋስ ይነፍሳል፣ እናንተ ትቆማላችሁ። ጠላት ይመጣል፣ እናንተ ትቀጥላላችሁ። ወጀቡ እያጓራ እናንተ you will continue moving። ለምን ካላችሁ የሚያበረታ አለ። Strengthener in the mighty name of Jesus። አሜን፣ አሜን። ለምንድን ነው የቆምከው ካላችሁ ካጠገባችሁ ያለው ሰው መንፈስ ቅዱስ ነው ያቆመው። Holy Spirit። አያችሁ፣ ከዚህ መንፈስ ጋር fellowship የሚያደርግ ሰው ራሱን ውስጡን እያበረታ ነው። ለዚህ ሆኖ በልሳን የሚጸልይ ራሱን ያንጻል የሚለው። ራስን ማነጽ ማለት he edifies himself፣ ራሱን edify ያደርጋል ወይም ደግሞ ራሱን charge ያደርጋል። ልክ ስልካችሁን ሰክታችሁ ኃይል እንደሚቀዳ በልሳን የሚጸልይ ሰው አለ መንፈሱ መጠንከር ይጀምራል። In the name of Jesus። Low battery እያለ የነበረው፣ እየጠፋ የነበረው፣ የአገልግሎት passion ኑ እየጠፋ፣ የጸሎት ጉልበቱ እያለቀ የነበረው ሰው ልክ ከመንፈስ ቅዱስ ጋር fellowship ማድረግ ሲጀምር ይላል ባትሪ መሙላት ይጀምራል። ልቡ እንደገና መነሳት ይጀምራል። እንደገና መጠንከር ይጀምራል። መንፈስ ቅዱስ የዛሬ 10 ዓመት ያለውን ያስታውሰዋል። አያያያ አሜን፣ አሜን። ሰው ስፖርት ቤት ሄዶ ራሱን ሰውነቱን እንደሚያጠነክር በመንፈስ ሰው የሚበረታው ከመንፈስ ቅዱስ ጋር fellowship ሲያደርግ፣ fellowship ሲያደርግ፣ personal fellowship በሚጸልይበት ጊዜ ጉልበት ይመጣል። Unusual የሆነ ጉልበት። ተመልከቱ። በብሉይ ኪዳን የእግዚአብሔር መንፈስ ስጋቸውን እንኳን ያበረታ ነበር። ስጋ ውስጣቸው ብቻ ስጋቸው። ስለ ሳምሶን ሲናገር የእግዚአብሔር መንፈስ በኃይል ወረደበት። መንፈስ ሲመጣበት ይገነጣጥላል። In the name of Jesus። ዛሬ weakness ከውስጣችሁ ይወጣል፣ ይወጣል።
አሜን፣ አሜን፣ አሜን። እንትን ሰበረኝ፣ እንትን አሰናከለኝ፣ እንትን አደናቀፈኝ፣ እንትና ቦጨቁኝ፣ እንትና ነጠቁኝ፣ እንትና ከሰከሱኝ። Who said that? ማን ነው ያለው? እንደዚህ አንተ ስብርብር እንዲወጣ የሸክላ መንፈስ በውስጥ የከተተው ማን? You have the spirit of the Holy Spirit በአንተ ውስጥ ያለ። Strengthener. ሃሌሉያ። Strengthener. ሁሉ አንተ ላይ የተነሱ ዝም ብለህ ትሄዳለህ። የሞተ መስሏቸው ሄዱ፣ እሱ ብድግ ብሎ ይላል። አሁን የምልክላችሁ መንፈስ አለ የሚያበረታ፣ በትዳራችሁ ውስጥ ያበረታችኋል። በአገልግሎት ላይ ያበረታችኋል። ፋይናንሳችሁ ያበረታዋል። የአንድ ሰው ፋይናንስ ሲበረታ እያየሁ ነው። አሜን አትሉም ወይ? It's a prophecy። ፋይናንሳችሁ እየበረታ ይሄዳል። የገንዘብ አቅማችሁ እየበረታ ይሄዳል። የስራ አቅማችሁ እየበረታ ይሄዳል። ብልጽግናችሁ እየበረታ ይሄዳል። In the mighty name of Jesus። የእግዚአብሔር መንፈስ አበርቺ መንፈስ። Your finance will never be weak. አሜን፣ አሜን፣ አሜን። እስቲ የኔ ገንዘብ በሉ እስቲ፣ አይደክምም በሉ እስቲ። ሃሌሉያ። ለአገልግሎት የሚሆን፣ ለህይወት የሚሆን፣ ለስራ የሚሆን፣ ይኸውላችሁ ለትውልድ የሚሆን፣ የእግዚአብሔር ቃል ሲናገር ጻድቅ ለልጅ ልጁ ርስትን ይተዋል ይላል። ርስት የሚሆን ብልጽግና ይበረታ በውስጣችሁ። መንፈስ ቅዱስ የሚያበረታ መንፈስ ነው። አሜን፣ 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 አሜን። ዛሬ የአንድ ሰው ድካም ተገፈፈ። I pray in the mighty name of Jesus። ያደከማችሁ ነገር ከእናንተ ላይ ተነሳ ያለው፣ ያደከማችሁ ነገር ከቤታችሁ ላይ ተነሳ። እስቲ ክብር ስጡ ለጌታ በደንብ። ሃሌሉያ። Please strengthener። የአሁን የምልክላችሁ መንፈስ አለ የሚያበረታ። ሃሌሉያ። ለዚህ እኮ ነው ጌታ እኔ ብሄድ ይሻላችኋል፣ እኔ ብሄድ ይሻላችኋል አለ። ምክንያቱም አሁን የምልክላችሁ መንፈስ በእናንተ ውስጥ ይኖራል፣ ከእናንተ ጋር ይኖራል፣ ይረዳችኋል፣ ያጽናናችኋል፣ ጠበቃችሁ ይሆናል፣ ያማክራችኋል፣ እውቀት ይሰጣችኋል። ከዛ ደግሞ አለ ያበረታችኋል። ሃሌሉያ፣ ያበረታችኋል። ተመልከቱ፣ ሐዋርያት እኮ ከጌታ ጋር በነበሩ ጊዜ እኮ ብርቱዎች እኮ አልነበሩ። Shake አደርገ የሆነ ነገር ሲመጣ መጮህ ነው። የሆነ ነገር ሲመጣ መናወጥ፣ የሆነ ነገር ሲመጣ ጌታ ሆይ የት አለህ ነው ማልቀስ ነው። የሆነ ነገር ሲፈጠር፣ ለዚህ እኮ ነው ጌታ እንደዚህ ያላቸው፣ መንፈስ ሳትቀበሉ ይህንን ነገር ለመስራት ብዙ አትሞክሩ። Don't waste your time አለ። እዚሁ ባላችሁበት ቁጭ በሉ አርፋችኋል። መንፈስ ይመጣል አለ። ሃሌሉያ! የሚያበረታ መንፈስ ይመጣል። አያያያያ፣ እገልሃለሁ ሲል ግድ የለም የሚያስብል ጥንካሬ የሚመጣ መንፈስ ይመጣል። ጳውሎስ ሲናገር እንደዚህ፣ እኔ እኮ ለመሞትም ይሆናል I'm ready። እንዲህ አይነት strength የሚያመጣው የእግዚአብሔር መንፈስ ነው። ነገራችሁን እያበረታ፣ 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 እያበረታ። መጽሐፍ ሲናገር ስለ ዳዊት ሲናገር ይላል፣ ክንዴ ያበረታዋል፣ እጄ ደግሞ ይረዳዋል፣ ጠላቶቹን አደቅለታል። In the name of Jesus። ለዚህ እኮ ነው ቃሉ ሲናገር የዳዊት ቤት እየበረታ ይላል። እየበረታ፣ እየበረታ፣ እየበረታ። ከመንፈስ ቅዱስ ጋር fellowship የሚያደርግ ሰው ይሄ ነው። ቤቱ እየበረታ፣ ስራው እየበረታ፣ አገልግሎቱ እየበረታ። አሜን፣ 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 አሜን። ብቸኛ ነኝ አይልም፣ እየበረታ ነው የሚሄደው። አሜን። አንድ ሰው ነው ሲራመድ ግን እንደ ብዙ ሰው ነው። አሜን፣ አሜን። ከመንፈስ ቅዱስ ጋር fellowship የሚያደርግ ሰው ብቻውን ይናገራል፣ የሚሰማው ግን የህዝብ ድምፅ ነው። In the mighty name of Jesus. You will be strong. In the name of Jesus. እግዚአብሔር ይህችን ምድር አሳልፎ ሰጥቶናል። ትውልዱን አሳልፎ ሰጥቶናል። This is our season. እግዚአብሔር season ን አምጥቷል። አሜን። በብርታት የመሄድ season መጥቷል። In the name of Jesus. አገልግሎት አዝሎኛል፣ አድክሞኛል ላላችሁ ሰዎች ዛሬ I am praying in the name of Jesus. ዛሬ የምትካፈሉት የብርታት ጸጋ አለ። እንደገና ትነሳለህ። You will revive again. እንደገና፣ እንደገና፣ እንደገና እንደ አዲስ ሰው፣ አገልግሎት ገና እንደጀመረ ሰው፣ ጌታን ገና እንደተቀበለ ሰው፣ መንፈስ ቅዱስን ገና እንደወረደበት ሰው፣ ምንም አይነት ሁኔታ አይቶ እንደማያውቅ ሰው እግዚአብሔር አንድ ሰው ያበረታል። Receive that strength in the name of Jesus. Hallelujah. Comforter፣ አጽናኝ። አሜን፣ አሜን። This is the last word. የመጨረሻው አጽናኝ የሚለው ቃል ሲተረጎም stand by ማለት ነው። አሜን። አጽናኝ comforter ሲል ጌታ አጽናኝ ብቻ ነው ያለው። Comfort የሚለው ቃል stand by ማለት ነው። ምን ማለት መሰላችሁ? Stand by ማለት ፈጥኖ ደራሽ ማለት ነው። Stand by ማለት እንደዛ ማለት ነው። He's always ready, always active።
ሁልጊዜ አይኑ በእናንተ ላይ ይሆናል። ሁልጊዜ በቃ He's ready to help። አሜን፣ አሜን፣ አሜን። Stand by, stand by, stand by። መንፈስ ቅዱስ is always there። ሃሌሉያ። አሜን፣ አሜን። ሰው ፖሊስ ጋር ይደውላል፣ አምቡላንስ ጋር ይደውላል፣ veterinary ጋር ይደውላል። ለምን? Everything stand by የሚባል አለ። የማይተኛ እሳት አደጋ ጋር ይደውላል። Remember፣ በውስጣችሁ stand by የሆነ መንፈስ ቅዱስ He's always ready። ሃሌሉያ። Always available። ሁልጊዜ ስልኩ network lose የማያደርግ፣ የደወሉላቸው ደንበኛ አገልግሎት ከመስጫ ክልል ውጭ ናቸው የማይባል ኔትወርክ የሌለው መንፈስ stand by፣ ሁልጊዜ እዛው ያለ፣ ነገ እመጣለሁ ማይል He's there in the mighty name of Jesus። የሚረዳ በእኔ ውስጥ አለ። Stand by የሆነ መንፈስ ቅዱስ በእኔ ውስጥ አለ። አሜን፣ አሜን፣ አሜን። ስሄድ ብቻዬን እመስላለሁ፣ ግን ብቻዬን አይደለሁም። Be careful። ካጠገባችሁ ያለው ሰው አደራህን ብቻዬን አይደለሁም ብሎ። Praise God. Be careful ብሎ። Praise God. አሜን፣ አሜን። No, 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 no፣ ብቻዬን አይደለሁም። አሜን። አካውንቴ ላይቆጥር ይችላል፣ ግን I'm not alone። አይ አይ አይ፣ ትልቅ መኪና ላልነዳ እችላለሁ፣ ነገር ግን stand by አለ። በጠራሁት ቦታ የሚመጣ መንፈስ አለ። አሜን፣ አሜን። The help is in me። የሚረዳኝ በእኔ ውስጥ አለ። የሚያግዘኝ በእኔ ውስጥ አለ። የሚያጽናና የሚለው ቃል ይሄ ነው። Divine የሆነ stand by in the mighty name of Jesus። ዛሬ የወደቀ አንድ ሰው ይነሳል። የደከመ አንድ ሰው ይበረታል። አሜን፣ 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 አሜን። ሩቅ መንገድ መሄድ አቅቶኛል የሚል ሰው መንገዱ እንደገና ይቃናለታል። ጉልበታችሁ እንደገና recharge ይሆናል። In the mighty name of Jesus። አያችሁ፣ እንደ ክርስቲያን፣ እንደ አማኝ፣ እንደ አገልጋይ መንገድ ላይ የማንቀርበት ምክንያት ይሄ ነው። ምክንያቱም መንፈስ ቅዱስ ተሰጥቶናል። He is in us። ከዛ መንፈስ ቅዱስ ጋር fellowship የሚያደርግ ሰው ሩጫውን በብርታት ይጨርሳል። አይደክምም አላልኩም፣ አይወድቅም አላልኩም፣ ግን ይጨርሳል። Remember፣ ይጨርሳል። ሃሌሉያ! ይጨርሳል ሩጫውን። መጨረስ አለመውደቅ አይደለም፣ አለመድከም አይደለም፣ አለመዛል አይደለም። አንዳንድ ጊዜ complain አለማድረግ አይደለም። አንዳንድ ጊዜ በልባችን ውስጥ ዝለት አይሰማንም ማለት አይደለም። ሊመጣ ሁሉ ሊመጣ ይችላል። ነገር ግን the moment you connect with the Holy Spirit charge ያደርጋል። አሜን። ለዚህ እኮ ነው ዳዊት ሲናገር እንደዚህ አለ፣ ጎልማሳ ነበርኩ፣ አሁን ግን አረጀሁ። ጻድቅ ሲጣል አለ፣ ዘሩም እንጀራ ሲለምን አላየሁም። እኔ ያላየሁት ነገር የለም፣ ብዙ ነገር አይቻለሁ አለ። አንበሶች ሲራቡ አይቻለሁ አለ ብሏል እኮ። የስራ አንበሶች፣ የሰው አንበሶች፣ የቢዝነስ አንበሶች ሲርባቸው አይቻለሁ አለ። ነገር ግን አለ ጻድቅ ሰው ሲጣል፣ አሜን አሜን። እኛው መጽሐፍ ሲናገር when the righteous is forsaken፣ መጣ ሲወድቅ ማለቱ አይደለም። ጻድቅ ሊወድቅ ይችላል። ነገር ግን ሲጣል ነው ያለው። ምን ማለት መሰላችሁ? ጻድቅ በእግዚአብሔር ሲጣል አላየሁም። አሜን አሜን አሜን። ይህንን ስሙ። ጻድቅ ሲወድቅ አላየሁም ማለት ነው። ጻድቅማ ሊወድቅ ይችላል፣ ግን ሲጣል ግን አላየሁም ማለት። እግዚአብሔር ሲተው አይቼ አላውቅም አለ። እኔ ያላየሁት ይሄ ነው አለ። ጻድቅ ወድቆ አይቼ አውቃለሁ። ራሱ ወድቋል። ብዙ ቀን እኮ ወድቋል። ብዙ ቀን እኮ ተመቷል። ግን በእግዚአብሔር ሲተው፣ የራስ ጉዳይ ሲባል፣ አሁንስ አበዛኸው ሲለው አለ ሲያነሳው አይቻለሁ፣ ሲረዳው አይቻለሁ፣ ሲያግዘው አይቻለሁ፣ እንደገና ጉልበት ሲሆነው አይቻለሁ። ዛሬ አንድ የሚነሳ ሰው አለ። በእውነት አንድ የሚነሳ ሰው አለ። ተነስተን ቆመን በልሳኖቻችን እንጸልያለን። የእግዚአብሔር መንፈስ እዚህ አለ። Pray in the Spirit.